ይሄ የዱቄት ሳሙና mixer እንለዋለን። Mixer ስንል ያው የተለያዩ ኬሚካሎች የምንጠቀማቸው ኬሚካሎች አሉ። እነዛን ኬሚካሎች መቀላቀያ እንደማለት ነው በአማርኛ። እስከ 50 ኪሎ ግራም ድረስ በአንድ ጊዜ መቀላቀል ይችላል። አሁን ይህን ማሽን ሲያንቀሳቀሱ ያን ያህል የተወሳሰበ ነገር ምናምንም አይነት sophisticated የሆነ ነገር የለም፣ ቀላል ነገር ነው። አንደኛ chemical ratio ዎች ይሰጧቸዋል። የሚቀላቅሏቸው ኬሚካሎች አሉ። እነዛ ኬሚካል በምን ያህል ratio መቀላቀል እንዳለባቸው ያውቃሉ። ደንበኞች ማሽነሪዎችን አይተው ይሄን ማሽን ኢትዮጵያ ውስጥ ባመጣው በጣም ትርፋማ ሆንበታለሁ፣ ሰራበታለሁ ብለው አስበው ግን ለማምጣት ገንዘቡ ከፍተኛ ሆኖባቸው ምናምን ከሆነ ይምጡና እንማከር፣ ማሽኑን እንየው፣ ዲዛይኑን እናውራበት። ከዛም በኋላ በሀገር ውስጥ ባሉ ነገሮች እንዴት አድርጎ መሰራት እንደሚችል እናውራበታለን። Bill of quantity እናወጣበታለን። ዋጋውን ከተስማሙበት ወደ ስራ እንሄዳለን ማለት ነው። ጥሬ እቃውን እኛ እናገናኛቸዋለን ማለት ነው።
ስለዚህ በእናንተ በኩል ያልቃል።
በእኛ በኩል link እንፈጥርላቸዋለን። በዛ link መሰረት እንዲቀጥሉ ይደረጋል። መሸጥ ያለባቸውን ያው ተንቀሳቅሰው መሸጥ የእነሱ ስራ ይሆናል። ከዛን ውጭ ያለው ስራ በሙሉ ግን አብዛኛው ነገር እኛ ጋር ያልቃል። ማሽኑን አቅርበንላቸዋል። ቅድም እንደነገርኩሽ ጥሬ እቃውን ከአስመጪዎቹ ጋር ወይም ከሀገር ውስጥ አቅራቢዎቹ ጋር link ፈጥረንላቸዋል። Then ደግሞ መጨረሻ ላይ ማሸጊያውንም አመቻችተንላቸዋል። ለየትኛውም ማሽነሪዎች የአንድ ዓመት ዋስትናዎችን እንሰጣቸዋለን ደንበኞቻችን።
ሰላም ጤና ይስጥልኝ።
እንዴት ነሽ? እንዴት ነሽ? እንኳን ደህና በሰላም መጣሽ ብያለሁ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። እሺ፣ ዛሬ እንግዲህ በአንቴና ማኑፋክቸሪንግ ተገኝተናል።
እሺ፣
በቅድሚያ እስኪ ስምህን ለተመልካቾቻችን አስተዋውቅልን።
ናሆም እባላለሁ። የአንቴና ማኒፋክቸሪንግ marketing team እንመራለሁ። ዛሬ ልናሳያችሁ የፈለግነው ስለ ዱቄት ሳሙና ነው። ያው በተለምዶ ኦሞ የምንለው ማለት ነው። ያው ኦሞ የ brand ስም ነው። ነገር ግን ያው product ኡ ደግሞ የዱቄት ሳሙና ይባላል። ስለሱ ነው ዛሬ የምናወራው።
በጣም አሪፍ። እዚህ ጋር የማየው እንግዲህ የዱቄት ሳሙና ወይም ደግሞ ኦሞ የምንለው ማምረቻ ማሽን ነው። እስኪ አገልግሎቱ ምን እንደሚመስል ደግሞ ለተመልካቾቻችን ብትነግረን።
ልክ አሁን አንቺ እንዳልሽው ነው። ይሄ የዱቄት ሳሙና mixer እንለዋለን። Mixer ስንል ያው የተለያዩ ኬሚካሎች የምንጠቀማቸው ኬሚካሎች አሉ። እነዛን ኬሚካሎች መቀላቀያ እንደማለት ነው በአማርኛ። እስከ 50 ኪሎ ግራም ድረስ በአንድ ጊዜ መቀላቀል ይችላል። ከዛን ውጭ ደግሞ ማሽኑ ራሱ የተሰራበት material stainless steel በሚባለው material ነው፣ ወይም ደግሞ ከዝገት ነፃ በሆነ ብረት በሚባለው material እየተሰራ ነው እና per batch አሁን ለምሳሌ ይሄ በአንድ ጊዜ በ20 ደቂቃ maximum ከገፋ ደግሞ በ30 ደቂቃዎች ውስጥ እስከ 30 ኪሎ ግራም ድረስ መቀላቀል ይችላል ማለት ነው። በትዕዛዝ የተሰራ ማሽን ስለሆነ በመኖሪያ ቤት ቆጣሪ እንዲሰራ ተደርጎ ነው የተሰራ። ነገር ግን ምናልባት three phase ያላቸው ሰዎች ካሉ capacity ው ከፍ ተደርጎ ወደ 100 ኪሎ ግራም mix ማድረግ የሚችልም 200ም 300ም ከዛም በላይ ከፍ አድርገ ነው ፋብሪካ ስታንዳርድ ደረጃ ድረስ አሁን ለምሳሌ በጎጆ ኢንዱስትሪ በእንደዚህ መሰራት ይችላል። መካከለኛ ላይ በኢንዱስትሪ ደረጃ ላይ መሰራት ምናምን ከፍ አድርገ ነው በጣም በትልቅ በፋብሪካ ደረጃዎች ውስጥም እንዲሰራ መደረግ ይቻላል ማለት ነው። ግን እንደ መነሻነት ይሄ በ50 ኪሎ ግራም ይቀላቅላል። በ stainless ብረት ነው የተሰራ እና ደግሞ 50 ኪሎ ግራምን በአንዴ መቀላቀል ይችላል።
በጣም አሪፍ። Single phase እና three phase ስንል ምንድን ነው ልዩነቱ?
አንደኛው single phase እና three phase ስንል single phase ማለት የመኖሪያ ቤት ቆጣሪ ማለት ነው። የመኖሪያ ቤት ቆጣሪ ሲሆን ያው ለቤት ውስጥ አገልግሎት ለሚሆነው 220 ቮልት በቂ ስለሆነ በእንደዚያ ያህል ነው የሚያገኘው። የ three phase ሲሆን ደግሞ 380 ቮልት አካባቢ ነው። ስለዚህ የፈረስ ጉልበቶቹም አሁን ኤሌክትሪክ ኃይሉ ሲጨምር የፈረስ ጉልበቶቻቸው ይጨምራል። አሁን በዲናሞ ደረጃ የ single phase ዲናሞ እና የ three phase ዲናሞ የተለያዩ ናቸው። Single phase ዲናሞ ሲሆን በ220 የሚንቀሳቀስ፣ በ three phase ዲናሞ ሲሆን ደግሞ በ380 የሚንቀሳቀስ ነው እና በዛው ልክ ኪሎዋታቸው እየጨመረ በመጣ ቁጥር ጉልበታቸው በጣም እየጨመረ ይመጣል። ያ ማለት አሁን ለምሳሌ ልክ በጣም ትልቅ አድርገሽው 500 እና 600 ኪሎ ግራም በአንድ ጊዜ mix ማድረግ የሚችል ማሽን ለመስራት ከተፈለገ single phase ኡ አይሆኑም፣ ግዴታ three phase ያስፈልጋል ማለት ነው። ትንሽ ከሆነ ደግሞ three phase ግዴታ አያስፈልግም፣ single phase ኡ በቂ ነው እንደማለት ነው። ያ ነው ልዩነታቸው።
በጣም አሪፍ። ብረቶችስ እንዴት ነው አሁን አጠቃቀም ላይ የመዛግ አይነት ባህሪ ሊያሳዩ አይችሉም?
ለዛ ነው mainly አሁን መጀመሪያ ላይ ስነግርሽ የዱቄት ሳሙና ላይ ነጭ ነው እንደምናውቀው።
እሺ፣
ስለዚህ ከነጭነት ደግሞ ቀለም መቀየሩ ማለት market ላይ ትልቅ ለውጥ ይዞ ይመጣል። በ chemical reaction ም ላይ ደግሞ ራሱን የቻለ ሌላ ትልቅ ተጽዕኖ ይዞ ይመጣል። ስለዚህ ያ ነገሮች እንዲፈጠሩ ስለማንፈልግ ማሽኑ ራሱ የሚሰራው በ stainless steel ነው ወይም ደግሞ በማይዝግ ብረት ነው። ያ ማለት ዝገት rust አይፈጠርም ማለት ነው። ብረቱ type ራሱ ሁለት አይነት ብረት አይደል ያለው? ይሄ ብዙ ጊዜ የምናውቃቸው mild steel የምንለውና stainless steel የምንለው። Mild steel የምንለው normal ሁሉም ነገሮች የሚሰሩባቸው ብረቶች ማለት ነው። Stainless steel የምንለው ደግሞ ከዝገት ነፃ የሆነ ብረት ማለታችን ነው። So ይሄ የሚሰራው ከዝገት ነፃ በሆነ ብረት ስለሆነ ዝገት አይፈጥርም ማለት ነው።
በጣም አሪፍ። አጠቃቀሙስ ምን ይመስላል የሚለውን እስኪ።
አጠቃቀሙ ላይ ከኛ ጋር የሚወጡ ማሽነሪዎች ሲኖሩ ብዙ ጊዜ how to operate የሚለውን ነገር ስልጠና እንሰጣቸዋለን ለደንበኞቻችን። ስለዚህ አሁን ይህን ማሽን ሲያንቀሳቀሱ ያን ያህል የተወሳሰበ ነገር ምናምንም አይነት sophisticated የሆነ ነገር የለም፣ ቀላል ነገር ነው። አንደኛ chemical ratio ዎች ይሰጧቸዋል። የሚቀላቅሏቸው ኬሚካሎች አሉ። እነዛ ኬሚካል በምን ያህል ratio መቀላቀል እንዳለባቸው ያውቃሉ። ስለዚህ እነዛን እዚህ ውስጥ ማስገባት then ከዚህ ከቆጣሪ ቀጥታ breaker ይሰጣቸዋል። Breaker ማጥፋትና የማብራት ጉዳይ ነው። ሌላ ምንም የሚያስፈልገው ነገር የለም። ታዲያ ይሄ ከሆነ machine operating ኡን ለምን ታሰለጥኗቸዋላችሁ ማጥፋትና ማብራት የሚለው ጥያቄ ከተፈጠረብሽ እንኳን አሁን ይሄ ለአዲስ አበባ ላሉ ሰዎች ያን ያህል ተጽዕኖ ላይፈጥር ይችላል። ወይም ደግሞ አካባቢዋ ላይ ላሉ ሰዎች ተጽዕኖ ላይፈጥር ይችላል። ግን በጣም ርቀት አካባቢዎች የሚመጡ ሰዎች ይኖራሉ። ምናልባት ከጅጅጋ፣ ምናልባት ከአክሱም ወይ ምናልባት ከባህር ዳር ምናምን ከርቀት ቦታዎች የሚመጡ ደንበኞች ይኖራሉ።
ለነዛ ደንበኞች ኑረው ምናልባት ማሽኑን ከወሰዱት በኋላ ችግር ቢያጋጥማቸው በሰው የሚሰራ ነገር ስለሆነ ፍጹም ነው ልንላቸው አንችልም። ሰው እውነታውን ስናወራው ምናልባት ችግር ሊያጋጥም ይችላል። ምናልባት ስህተት ሊፈጸም ይችላል። እንደዚህ አይነት ነገሮች ቢፈጸሙ ሰውየው ወይም ደንበኛችን ማሽኑን ከወሰደው በኋላ ምኑ ተበላሸ ብሎ ይነግረኛል። አሁን አንዱን ነገር መምጣት አለበት ወይ ባለሙያ ለመላክ ምን ምን material ይዘው ባለሙያዎቹ መሄድ እንዳለባቸው ለማወቅ የተበላሸውን part ማወቅ አለብኝ። ገባሽ? ስለዚህ machine operating ላይ የምናሰለጥናቸው mainly የማሽኑ እቃዎች ምን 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 እንደሚባሉ፣ function ኣቸው ምን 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 እንደሆነ፣ አልንቀሳቀስም ያለው ምኑ ከሆነ ምኑ ጋር መጀመሪያ check ማድረግ እንዳለባቸው እና የመሳሰሉትን ስልጠናዎች እንሰጣቸዋለን። ስለዚህ ባሉበት ሆኖ ችግር እንኳን ቢያጋጥማቸው እዚህ እዚህ ጋር ነው ይሄ ችግር ነው ያለው፣ ተለዋጭ ተቀያሪ እቃ ያስፈልገዋል ካሉ ተቀያሪ እቃ እንልካለን። አይ ተቀያሪ እቃ አያስፈልገውም ቶርኖ የሚሰራ ነገር ነው ከተባለ ደግሞ እንደዛ።
በጣም አሪፍ። አሁን ከምናየው ማሽን ለየት ያለ ማሽንስ ይኖራችኋል?
አዎ፣ ከዚህ ከዱቄት ሳሙና ማለትሽ ነው? አለ፣ በደንብ አሉ። አሁን ወደ 30 ምናምን አካባቢ ማሽነሪዎች ናቸው ያሉት። ዛሬ የተለያዩ ማሽነሪዎችን at least አንድ ሁለት ሶስት ማሽኖች እናያለን። ነገር ግን ያው ደንበኞች በዚሁ መረጃው እንዲኖራቸው የተለያዩ አይነት ማሽነሪዎች አሉ። በኮንስትራክሽን ዘርፍ ላይ ያሉ ማሽነሪዎች፣ በአግሮ ኢንዱስትሪ ላይ ማሽነሪዎች አሉ። በሌሎችም ዘርፎች ላይ ማሽነሪዎች አሉ። በሁሉም ዘርፍ ላይ ያሉት ማሽነሪዎች ደግሞ ከጎጆ ኢንዱስትሪ ጀምሮ ከፍ የሚሉ ማሽኖች አሉ። ሁሉም ማሽን ግዴታ ይሄ በጣም ከትልቅ scale ምናምን የሚባል የለም። ምናልባት አንድ ሁለት ሶስት ሊኖሩ ይችላሉ። አሁን የዘይት መጭመቂያን የምናምንን ከሆነ ከፍ ብለው ነው ያሉት ከ1.5 ሚሊዮን ብር ጀምሮ ባለ 7 ጥርስ፣ ባለ 12 ጥርስ ፊልትሮን ጨምሮ ምናምን ያሏቸው ማሽኖች ከፍ እያሉ የሚሄዱት እነዛ አንድ ሁለት ሶስት የምንላቸው ማሽኖች ናቸው። ሌሎቹ ማሽኖች ግን ከጎጆ ኢንዱስትሪ ቤታቸው ለመስራት ጀምሮ እንዲሰሩት ተደርጎ የተሰሩ አሉ። ከዛም ውጭ ደግሞ እኛ አለን ብለን ከምናወጣቸው ወይም ደግሞ በ social platform ኦች ላይ የእኛ social platform ኦች ላይ ያሉት ዝርዝሮች ውጪ ደንበኞች ማሽነሪዎችን አይተው ይሄን ማሽን ኢትዮጵያ ውስጥ ባመጣው በጣም ትርፋማ ሆንበታለሁ፣ ሰራበታለሁ ብለው አስበው ግን ለማምጣት ገንዘቡ ከፍተኛ ሆኖባቸው ምናምን ከሆነ ይምጡና እንማከር፣ ማሽኑን እንየው፣ ዲዛይኑን እናውራበት። ከዛም በኋላ በሀገር ውስጥ ባሉ ነገሮች እንዴት አድርጎ መሰራት እንደሚችል እናውራበታለን። Bill of quantity እናወጣበታለን። ዋጋውን ከተስማሙበት ወደ ስራ እንሄዳለን ማለት ነው።
በጣም አሪፍ፣ በጣም ቆንጆ ነው። ለዱቄት ሳሙና ወይም ደግሞ ለኦሞ ግብአት የሚሆኑ ነገሮችን ደንበኞች እንዴት ነው ማግኘት የሚችሉት?
አንደኛ አሁን ሁሉንም አሁን እነዚህ ለምሳሌ ምን አለ መሰለሽ፣ አሁን እነዚህ መኖ ምናምን የሚባሉ አሉ፣ charcoal፣ እነዚህ ሲሆኑ ምቹ አይደሉም። ምክንያቱም የመኖ ማቀነባበሪያ ማሽን የሚጠቀመው ጥሬ ዕቃ waste ነው። ለሌሎች waste የሆነን ነገር ነው እሱ ጥሬ ዕቃ አድርጎ የሚጠቀመው። ለምሳሌ አጥንትን ብንጠቀም አጥንት ለስጋ ቤቶች waste ነው። አገዳዎች ምናምን ብንል ለገበሬዎች waste ነው። ሌሎችም ምናምን ብንል አብዛኞቹ ነገሮች እነዚህ አሁን ከ molasses ከምናምን ከምናምን ብለን በ process ተደርጎ በትክክል ተቀምጠው ከሚሸጡት ነገሮች ውጪ አብዛኞቹ ነገሮች waste ናቸው። ስለዚህ ለማገናኘት አይመችም። ነገር ግን እንደዚህ አይነት ነገሮች ሲሆኑ የዱቄት ሳሙና፣ ፈሳሽ ሳሙና፣ ደረቅ ሳሙና፣ ሌሎችም ይሄ ቡና ጋር በተገናኘ ምናምን ያሉ ነገሮች ግን ሲሆኑ ጥሬ እቃዎቹን እኛ እናገናኛቸዋለን። So የዱቄት ሳሙና ሲሆን ጥሬ እቃውን እኛ እናገናኛቸዋለን ማለት ነው።
ስለዚህ በእናንተ በኩል ያልቃል።
በእኛ በኩል ከአስመጪዎችም ጋር አሉ። ምናልባት ሀገር ውስጥ የሚጠቀሙ አሁን ሀገር ውስጥ አንዳንድ ነገሮች በትንንሹ እየተጀመሩ ያሉ ነገሮች አሉ። እኛም እየተነጋገርንባቸው ያላናቸው ሰዎች አሉ። ከኬሚካል ጋር በተገናኘ ሰው ስላለ እኛም እነሱ እንደ አዲስ ማሽን ከገዙ በኋላ ጥሬ ዕቃ ፍለጋ መሽከርከር አይጠበቅባቸውም። Link እንፈጥርላቸዋለን። በዛ link መሰረት እንዲቀጥሉ ይደረጋል። አሁን የአንተ link መፍጠር በመጀመሪያ ደረጃ ጥቅሙ ምንድን ነው? ከተማው ላይ የሆነ ቦታ ጋር እንደዚህ ኬሚካል ሻጭ ምናምን ተብሎ banner ተለጥፏል አይደል እንዴ? አንተ ለምን ታገናኘኛለህ? የአንተ ጥቅም ምንድን ነው ማገናኘትህ የሚል ጥያቄ ከተፈጠረብሽ ደግሞ አንደኛ አንቺ direct ቀጥታ ሂደሽ ስትገዢና በእኛ በኩል ሲሆን አንድ አይነት አይደለም። ምክንያቱም እኛ agreement አለ። ከእኛ ጋር ሲሰሩ በሚሰሩበት ጊዜ የሚፈጠር ማንኛውንም አይነት ጥፋቶችንም ሆነ ስህተቶችን ራሳቸው ሊያርሙ የገባናቸው ውሎችም ያለንባቸው ስምምነቶችም አሉ። ገባሽ? ስለዚህ በእኛ በኩል ሲሆን ቋሚ የሆነ ደንበኞችን ነው የምንሰጣቸው። ስለዚህ የእኛን ደንበኞች special care ይኖራቸዋል ማለት ነው። መንገድ ላይ ተባራሪ አንድ ሰው መጥቶ ሲሆን ደግሞ አንድ አይነት አይሆንም። ለዛ ነው እኛም እንፈጥራለን የሚለውን ለእነሱ guarantee ም እየሰጠናቸው ነው ከጥሬ ዕቃ አኳያ ያለውን ነገር።
ስለዚህ ደንበኞች በዚህ ጉዳይ ላይ ምንም ሀሳብ ሊኖራቸው አይገባም ማለት ነው።
በጭራሽ።
በጣም አሪፍ። ይህ ማሽን ዋጋውስ ምን ያህል ነው?
ዋጋ መነሻ ከ300 ሺህ ብር ጀምሮ አለ። ከ300 ሺህ ብር ጀምሮ አለ። ከዛም በኋላ ደግሞ ያው ማሽኑ ማለት ነው ወደ ላይ ከፍ እያለ ይሄዳል። Unlimited ነው የሚሆነው። እነሱ እንደሚፈልጉት ነው። Custom መስራት ስለምንችል እኛ ወይም እንደ ደንበኛው ፍላጎት በአማርኛው ሲሆን እንደ ደንበኛው ፍላጎት መስራት ስለምንችል limit አይኖረውም ወደ ላይ። መነሻው ግን 300 ሺህ ብር ነው ሁለቱም ማሽን ማለት ነው።
በጣም አሪፍ። ቅድም ያው እንደነገርከኝ ስልጠና ትሰጣላችሁ። በነፃ ነው ወይስ በክፍያ ነው ስልጠናውን የምትሰጡት?
ማሽን የሚወስድ ሰው ከሆነ ነፃ ነው። ከማሽን ከመውሰድ ውጪ ደግሞ አሁን ጥናት ማድረግ የሚፈልጉ ሰዎች ሲኖሩ፣ አሁን ለምሳሌ በሊዝ ፋይናንሶች በኩል መግዛት የሚፈልግ ሰው ሲኖር or ደግሞ ቤተሰብ የሚገዛለት ሰው ሲኖርና ቤተሰቦቹ እንዲያምኑት business plan ወይም ደግሞ business proposal መስራት የሚፈልግ ሰው ካለ መጀመሪያ መሰልጠን ይኖርበታል ማለት ነው። ስለ ስራው አዋጭነት።
ማወቅ ከፈለገ ያንን ለማድረግ በክፍያ ለብቻው መሰልጠን ይችላል።
ልክ ነው።
ማሽን ካዘዘ ግን ማሽን ያዘዘ ሰው በነፃ ነው የሚሰጠው። ቀጣይ ማሽናችን ደግሞ ይሄ ነው። ይሄኛው ማሽን sieve ይባላል። አሁን የመጀመሪያ የነበረን ማሽን እዛ ጋር mixer ነው አይደለ? Mix አደረገም ሌሎች የምንጠቀማቸው ፈሳሽ ነገሮችንም ጭምር ስለምንጠቀም እዛ ጋር mix ያደረግነው ነገር የመያያዝ ባህሪ ሊኖረው ይችላል፣ ፈሳሽ ነገር ስለምንጠቀም ዘንድ። ቀጣይ ደግሞ እዚህ ጋር አምጥተን እናጣራዋለን። አሁን የዱቄት ሳሙና powder ነው አይደለ? ምንም የተያያዘ ነገር የለውም አይደል? ብዙ ጊዜ እንደዛ እንዲሆን ስለሚፈለግ ማለት ነው። የተጠባበቀ ነገር እንዲኖረው ስለማንፈልግ እዚህ sieve ውስጥ አስገብተን እናጣራዋለን። የዚህ sieve ስራ ዋነኛ mainly ማጣራትና ማፍታታት ነው። ከዚህም በኋላ በቃ ቀጥታ ወደ መታሸግ ነው፣ ወደ መድረቅና ወደ መታሸግ ነው የሚሄደው። ከዚህም በኋላ የተወሰነ ያህል መጠጥ እስኪያልቅ ድረስ ትንሽ ዝርጋት ይደረግና then ከዛም በኋላ ወደ ማሸግ process ይኬዳል ማለት ነው። አሁን የማሸግ process ኡም የተለያዩ አይነት method ኦች አሉ። እነሱ ከዱቄት ሳሙና ውጪ ሌሎች የ powder ስራዎችን የሚሰሩ ከሆነ ማሸጊያ ማሽኖች አሉ እኛም ጋር፣ ግን እነዛ ትንሽ ከፍ ይላሉ፣ scale ኣቸውም ከፍ ያለ ነው። ለአንድ product ብቻ የሚሆኑ አይደሉም። ለተለያዩ አይነት ባልትና ውጤቶችንም ጨምሮ የሚያሽጉ ማሽኖች ናቸው። ስለዚህ በነዛም አንድ ይችላሉ። ሁለተኛው ደግሞ እኛ ማሸጊያዎቹን አሁን የዱቄት ሳሙና ሲሆን ምናልባት ድሮ የምታስታውሺ ከሆነ ልክ እንደ ዛራ ካርቶን አለ፣ then ደግሞ ላስቲክ አለ።
ልክ ነው።
ስለዚህ ሁለቱንም method የፈለጉትን እነሱን እናመቻችላቸዋለን። አሁን ቅድም ጥሬ እቃዎቹን እናመቻችላቸዋለን ብዬሻለሁ አይደል?
አዎ፣ ልክ ነው።
አሁን እኛ ጋር ሲመጡ market ኡ ብቻ የነሱ ነው። Market ኡ ላይ ገበያ ትስስር አንፈጥርላቸውም። ስለዚህ መሸጥ ያለባቸውን ያው ተንቀሳቅሰው መሸጥ የነሱ ስራ ይሆናል። ከዛን ውጭ ያለው ስራ በሙሉ ግን አብዛኛው ነገር እኛ ጋር ያልቃል። ማሽኑን አቅርበንላቸዋል። ቅድም እንደነገርኩሽ ጥሬ እቃውን ከአስመጪዎቹ ጋር ወይም ከሀገር ውስጥ አቅራቢዎቹ ጋር link ፈጥረንላቸዋል። Then ደግሞ መጨረሻ ላይ ማሸጊያውንም አመቻችተንላቸዋል። ካርቶን ከሆነ ካርቶን፣ ካርቶን ካልሆነ ደግሞ ላስቲክ። ስለዚህ ሁለቱም አይነት method አለ። ያው ላስቲክ ከሆነ ትንሽ ምናልባት በጣም expensive ሊሆን ይችላል። ካርቶን ከሆነ ደግሞ ዋጋው ቀንስ ይላል። ስለዚህ እነሱ market ኡን penetrate አድርጌ ለመግባት ለእኔ የተሻለኝ ይሄ ነው ብለው ካሰቡ የተሻለውን እኛ እነሱ በመረጡት way እናስተናግዳቸዋለን ማለት ነው። ስለዚህ ከዚህ sieve ቀጥሎ ሶስተኛው part የሚሆነው የማሸግ process ነው ማለት ነው።
የማሸግ process ነው ማለት ነው። እሺ፣ ይህንን ቢዝነስ ለመስራት ያሰበ ግለሰብ እነዚህን ይሄኛው ያሳየኝ ማሽን እና ይሄኛውንም ማሽን በመጠቀም ሁለቱን በመጠቀም ነው መስራት የሚችለው ማለት ነው።
በቃ ሁለቱም ብቻ በመጠቀም ወደ ስራ መግባት ይችላሉ።
ሁለቱ ብቻ በቂ ነው።
Then ደግሞ አሁን ይሄ ዱቄት ሳሙና ነው አይደለ? ከ detergent ኦች አንደኛው ክፍል solid አለው፣ powder አለው፣ then ደግሞ liquid አለ።
እሺ፣
ስለዚህ አሁን powder ን እየሰራን ነው። Then ደግሞ እያደገ የሚመጣ ነገር ነው ማለት ነው። ገባሻ? ተያያዥ ነገሮች ስለሆኑ so ወደ solid ደግሞ ሲሄዱ ይሄንን mixer ለ powder ኡም ለ solid ኡም መጠቀም እንዲችሉም መሆን ይችላል። ስለዚህ መንገዱ ይመራቸዋል ማለት ነው። ግን ለዱቄት ሳሙና ለጊዜው ሁለት ማሽኖች more than enough ናቸው፣ በቂ ናቸው።
በቂ ናቸው።
በቀን እስከ 30 ኩንታል ድረስ መስራት ይችላሉ።
እስከ 30 ኩንታል።
30 ኩንታል ወደ አንዳንድ ኪሎ or ከዛ በታች ባሉ 780 በ500 ግራም ሲቀየር ብዙ ነው የሚሆነው በቀን ውስጥ የሚሰራው ማለት ነው። ስለዚህ እንደ መነሻ ላይ የያዝነውና ያስቀመጥነው ሁለት ናቸው። አንደኛው ይሄ 30 ኩንታል የሚሰራው፣ ሁለተኛው ደግሞ 60 ኩንታል የሚሰራው በ three phase የሚሰራው ማለት ነው።
እሺ፣ በጣም አሪፍ። አሁን እሺ፣ አንድ ግለሰብ ይህንን የዱቄት ሳሙና ለማምረት ቢፈልግ እነዚህን ሁለቱን ማሽኖችን በመጠቀም መስራት ይችላል ብለኸኛል። እስኪ መነሻ minimum ብለህ በምን ያህል ካፒታል መጀመር አለባት?
ማሽኑ ቅድም ስለነገርኳቸው ያውቁታል።
እሺ፣
ከማሽነሪ ውጪ የሚቀረው የጥሬ ዕቃና ማሸጊያ then ደግሞ petty cash እየተንቀሳቀሱ መሸጫው ነው የሚሆነው። ለሶስቱ እኛ እስካሁን ድረስ ብለን ያስቀመጥነው ከ100 እስከ 150 ድረስ ነው። ከ100 እስከ 150 ማለት አንድ ላይ ከ400 እስከ 450 ድረስ አንድ ሰው ካለው ዱቄት ሳሙና ላይ ገብቶ በነፃነት መንቀሳቀስ ይችላል ማለት ነው። የተወሰነ ያህል የጥሬ ዕቃውን፣ የተወሰነ ያህል ማሸጊያውንና የተወሰነ ያህሉን ደግሞ እየተንቀሳቀሰ የሚሸጥበትን ሳንቲም ይዞ መስራት ይችላል ማለት ነው።
በጣም አሪፍ። እስኪ በስተመጨረሻ ደግሞ ለደንበኞች የብድር አማራጭ ሲያመቻቸችሁበት ሁኔታ ይኖራል?
የብድር አማራጭ አው ሊዝ ፋይናንሶች ነው፣ ግን እኛ አይደለንም የምናመቻቸው። እኛ እነሱ የሚጀምሩት ነገር ላይ ከኛ የሚጠበቁ ነገሮችን እናሟላቸዋለን። ለምሳሌ እነዚህ ሊዝ ፋይናንሶች አሉ። አዲስ ብድርና ቁጠባ ተቋም፣ ዋሊያ ካፒታል፣ ኦሮሚያ ካፒታል፣ ደቡብ ካፒታል ምናምን የሚባሉ በየክልሉ ያሉ። ስለዚህ እነሱ ለማሽነሪዎች የደንበኛው 20% ኡን ወይም እስከ 50% ኡን ድረስ ይችልና እነሱ ደግሞ የቀረውን 50% ወይም የቀረውን 80% ችለው ማሽነሪ ይገዛሉ። እነዛን ለማድረግ ደግሞ collateral የሚይዙት ቤት ወይም መኪና የለም፣ የሚይዙት ማሽኑን ነው። ከዛን ውጭ ደግሞ business proposal እና የአከራይ ተከራይ ውል ነው የሚፈልጉት። አንድ ሰው የአከራይ ተከራይ ውል ማምጣት የሚችል ከሆነ then ደግሞ business proposal መስራት የሚችል ከሆነ እነሱ ግዢ ይፈጽሙለታል 20% ኡን ወይም 50% ኡን ችሎ። ስለዚህ እነሱ ደግሞ ያንን ግዢ ለመፈጸም ሲፈልጉ ፕሮፎርማና የመሳሰሉትን ነገሮች ይፈልጋሉ። ሌሎች ድርጅቶች ከእነሱ ጋር አብረው ምናልባት የማይሰሩባቸው አይነት ሁኔታዎች ሊያጋጥሙ ይችላሉ። እኛ ግን ያንን further አንድ ሁለት step ሂደን በእነሱ በኩል ከመጡ ይቻላል። ግዴታ በ cash ብቻ ነው አንልም። በእነሱ በኩል ያለውን ጉዳይ ጨርሰው መጥተው በእኛ በኩል ግዢ መፈጸም ከፈለጉ ይችላሉ። ስለዚህ የብድሩን በሊዝ ፋይናንሶች በኩል ማድረግ ይችላሉ ማለት ነው።
በጣም አሪፍ። ያው በስተመጨረሻ ደግሞ ወደ ዱቄት ማምረት ቢዝነስ ለመግባት ያሰበ ግለሰብ ምን አይነት recommend ወይም ደግሞ ወደዚህ ቢዝነስ እንዲገባ ምን የምትሰጠው ሀሳብ አለ?
አሁን የዱቄት ሳሙና ጋር ለመግባት አሁን ለምሳሌ አንድ ሰው የሆነ ቢዝነስ ላይ ለመግባት መጀመሪያ የራሱ ማዳመጥ አለበት ብዬ አምናለሁ። ማለት ይሄ አካባቢው ላይ ያለው ነገር ከማየት በተረፈ ቢዝነስ ማለት ጎዶሎ መሙላት ነው። ሌላ ምንም አዲስ ሳይንስ የለውም። አካባቢያችን ላይ የጎደለ ነገር ካለ ያንን ነገር ለመሙላት ስንሄድ ቢዝነስ ሰራን እንለዋለን ወይም ገንዘብ ፈጠርን እንለዋለን። ስለዚህ አንድ ሰው specially ደግሞ አሁን ብዙ ጊዜ ሀገራችን ላይ ካለው ሁኔታ አንጻር በየቦታዎች ላይ የተለያየ አይነት trend ኦች አሉ። አንድ ቦታ ላይ የሆኑ ነገሮች ይፈልጋሉ፣ የሆኑ ቦታዎች ላይ የሆኑ ነገሮች በጣም በብዛት ይፈልጋሉ። አሁን ለምሳሌ ወደ ምስራቁ የሀገራችን ክፍል ወይም ወደ ሰሜኑ የሀገራችን ክፍል ላይ የዱቄት ሳሙና በጣም በብዛት ይፈልጋል። ስለዚህ እዛ አካባቢ ያሉ የማህበረሰብ ክፍሎቻችን ሁኔታዎችን፣ አካባቢዎቻቸው ምናምን ይዩ፣ ያጥኑ ያለውን ነገር። ከዛን ውጭ ደግሞ ይምጡ፣ ከኛ ጋር እንማከር፣ ጎዶሎችን እናውራ፣ ያሏቸውን ነገር ደግሞ ይንገሩን። Then እኛ የምንሞላው ነገር ካለ እንሞላዋለን። የማይሆንበት አይነት ነገር ካለ ግን ወደማይሆን ነገር lead አናደርጋቸውም። ቀደም ብለሽ እንደገለጽሽው አንቴና ማኒፋክቸሪንግ ላይ ሁላችንም ወጣቶች ነን። ስለዚህ የምንፈልገው ዛሬን ሳይሆን ነገን መገንባት ነው። ነገን ለመገንባት ደግሞ ዛሬ ላይ ጥሩ ስም ሊኖረን ይገባል። So ዛሬ ላይ የምናደርጋቸውን ነገሮች በሙሉ በጣም ተጠንቅቀን ነው የምናደርጋቸው። So ከሰዎች ጋር ያለንን interaction በዛው ልክ እንጠነቀቅበታለን። አንድ ሰው መጥቶ ዱቄት ሳሙና ላይ ብቻ መግባት ስለፈለገ ዱቄት ሳሙና lead አናደርገውም። መጀመሪያ ከእሱ ጋር እናወራለን። ያለውን resource ወይም ደግሞ አካባቢዎቹን በደንብ እንዲያጠናና እንዲያውቅ እናደርጋለን። እነዛን ነገሮች ካየን ምናምን ካልን በኋላ ለእሱ የሚያስኬደው መስሎ ከተሰማን እኛም አብረን በደንብ guide እናደርገዋለን። ያ ማለት follow up እናደርገዋለን። In contact ነን ማለት ነው። እንዲህ ያደረግኩ ነው፣ እንደዚህ ተጨምሯል፣ እኛም ማሽኖች ላይ ማሻሻያ ስናደርግ እንደዚህ ማሻሻያ አግኝተናል። አሁን ሳንቲም እጅ ላይ ካለ እንደዚህ ማሻሻያ እናድርግልህ፣ ከሌለም በእንደዚህ በእንደዚህ አይነት መንገድ እናድርገው ወይ ምናምን እየተባባልን እየተነጋገርን ነው ከዛ በኋላ የምንቀጥለው። ምክንያቱም እንደነገርኩሽ እኛ የምናስበው ነገር ነው። ዛሬ ላይ ብናበላሸው ከእድሜ አኳያ እንደምታየው ስለሆንን ሁላችንም ትልቅ ችግር ይዞ ስለሚመጣ ለዛ እንመክራለን ማለት ነው።
በጣም አሪፍ። እሺ፣ በስተመጨረሻ ቀረ የምትለው ሀሳብ ካለ እድሉን ልስጥ።
ቀረ የምለው ሀሳብ የለም። እኛ ጋር ይምጡና አሁን ላይ ስለ ዱቄት ሳሙና እያነሳን ስለሆነ ከዱቄት ሳሙናም ውጭ ሌሎች ቅድም የዘረዘርኳቸው ዘርፎች ላይ መግባት የሚፈልጉ ደንበኞች ካሉ ይምጡና እኛ በቀናነት ያሉትን ነገሮች እንነጋገራለን። ከነሱ አንድ ዘርፍ ላይ ገብተው የሆነ ማሽን ከኛ ለመግዛት ብቻ እንዲገዙ ብቻ በሚል አግለብልበን የሆነ ስራ ውስጥ አናስገባቸውም። በደንብ አድርገን deep ነገሮችን እናጠናለን። ይምጡና ነው።
በጣም አሪፍ። እሺ፣ ያው በስተመጨረሻ ደንበኞች እነዚህ ማሽኖችን እንዲያገኙ መገኛችሁ የት ነው? እንዲሁም ደግሞ ስልክ ቁጥር ካለ ብታስቀምጥልን።
እሺ፣ ምናልባት እንደውም ቅድም የረሳሁት ያላልኩሽ ነገር ለየትኛውም ማሽኖች የ1 ዓመት ዋስትናዎችን እንሰጣቸዋለን ደንበኞቻችን። ከዛን ውጭ ያው አድራሻችን ሳሪስ ታክሲ ተራ ነጋ ቦንገር ሆቴል አጠገብ ነው። ስልክ ቁጥሮቻችን ደግሞ 0978 15 86 00፣ 0978 15 66 00 ወይም ደግሞ 0909 20 13 42 ናቸው። እነዚህን ሶስት ስልኮች እየተጠቀሙ ቢደውሉልን anytime ያገኙናል።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
እንግዲህ ተመልካቾቻችን፣ ዛሬ በአንቴና ማኑፋክቸሪንግ በመገኘት የዱቄት ሳሙና ወይም ደግሞ በተለምዶ ኦሞ የምንለውን ማምረቻ ማሽን አይነቱ፣ ጥራቱ፣ አገልግሎቱስ ምን ይመስላል የሚለውን ያስቃኘናችሁ ፕሮግራም ይህንን ይመስል ነበር። ፕሮግራሙን በመምራት እኔ ኤደን ደረጀ ከካሜራማን ናኦል ጋር በጋራ በመሆን አብረናችሁ ቆይታ ስናደርግ ቆየን። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑን፣ ይቀላቀሉን። ሰላም ቆዩ።